እነዚህ የገቡት በ1968 ዓመተ ምህረት ነው። ከነዚህ በፊት ግን IBM 360 የሚባል በ1960 ዓመተ ምህረት የመጀመሪያው ኮምፒውተር በኪራይ ገብቶ የመጀመሪያውን ስራ ሲያከናውን የነበረው እስከ 1968 ዓመተ ምህረት ድረስ ሲያገለግል ቆይቶ ፍላጎቱ ከፍ እያለና የዚያኛው ስራ limited እየሆነ ሲሄድ ወደ ተሻለ ኮምፒውተር መሄድ ሲያስፈልግ ስለነበረ እነዚህኛዎቹ ኮምፒውተሮች እንዲገቡ ተደረገ። የመጀመሪያዎቹ በኪራይ ነበሩ። እነዚህ ግን በግዢ ነው የገቡት።
ከአንድ ከተወሰኑ ዓመታት በፊት ICT utilization in Ministry of Finance የሚል paper ስሰራ እነዚህን እዚህ የሚታዩትን mainframe ኮምፒውተሮችን እንደ ታሪካዊ ዳራ ተጠቅሜባቸው ነበር እና በጥናቴም እንዳረጋገጥኩት በገንዘብ ሚኒስቴር ውስጥ ኮምፒውተር ስራ የጀመረው በ1960 ዓመተ ምህረት ነው።
የመጀመሪያው ኪራይ ስለነበረ በየወሩ ወደ 22,000 ዶላር ምናምን ኪራይ ይከፈል ነበር። የሁለተኛው ይሄ በተገዛበት ጊዜ ግን ወደ 80,000 ዶላር እንደዚህ ገደማ ነው ያለው የተገዛውና ከዚያ በኋላ ኪራይ የለበትም። ይሄ የመጀመሪያው ግን ያው ሌላ አማራጭም ስላልነበረ ኪራይ ብቻ ነበር። ለ IBM ኪራይ ይከፈል ነበር በየአመቱ።
በወቅቱ ይሄ ኮምፒውተር ወደ ኢትዮጵያ ሲገባ አብረው ያስገቡ መስሪያ ቤቶች ገንዘብ ሚኒስቴር፣ አውራ ጎዳናና የኢትዮጵያ አየር መንገድ ናቸው። ስለዚህ በአውራ ጎዳናና በኢትዮጵያ አየር መንገድ ውስጥ ያሉት እንደዚህ አይነት ኮምፒውተሮች ከሌሉ ይሄ በኢትዮጵያ ውስጥ ብቸኛው mainframe ኮምፒውተር ሊሆን ይችላል ማለት ነው።
የመጀመሪያው IBM በካርድ punched card የሚባል አለ። በዚያ ካርዱ ተበስቶ punch ተደርጎ በ card reader ተነቦ ከዚያ ወደ በ reel tape copy ተደርጎ ከዚያ ለ processor feed እንዲደረግ ተደርጎ ከዚያ በኋላ ነው እንትኑ የሚጀምረው፣ ስራው የሚጀምረው እና ሪፖርት generate ማድረግ የሚቻለው፣ ስራውን የሚያከናውነው በዚያ መንገድ ነበር። ይሄኛው ግን online data ይገባል። Online process አድርጎ ወደ ፕሪንተር ይልካል እና የተወሰነ step ኦች እዚያ ከካርድ ወደ reel tape፣ ከ reel tape ወደ processor እንትኑ ያለውን step ኡን አሳጥሮታል።
ይሄ አሁን የምናየው ኮምፒውተር በ1968 ዓመተ ምህረት ነው የገባው እና mainframe ኮምፒውተር ምን ያህል ትልቅ እንደሆነ ከዚህ መረዳት ይቻላል ማለት ነው። ይሄ ክፍል 4 በ5 ሜትር ስፋት ያለው ክፍል ነው እና ኮምፒውተሩን በዚህ ነው የተቀመጠው ማለት ነው እና የቀድሞቹ ኮምፒውተር ምን ያህል ግዙፍ እንደነበሩ ያሳያል ማለት ነው። ይሄ
Memory capacity ው ወይም RAM ኡ 512 ኪሎ ባይት ተብሎ በጣም ትልቁ ነው ያን ጊዜ እና አሁን ቴክኖሎጂ በጣም ስላደገ ነው በ megabyte በ gigabyte ደረጃ እንትን የምንለው እንጂ ያን ጊዜ ኪሎ ባይት ማለት ራሱ በጣም ትልቅ ነው። 512 ኪሎ ባይት ማለት በዚያን ወቅት ትልቅ ተብሎ ለ mainframe ኮምፒውተሮች የሚሰራ ነበርና ያው አስፈላጊ ሲሆን ሁለትም ሶስትም RAM ጎን ለጎን ይደረግና upgrade የማድረግ ስራ ይሰራ ነበር። ያን ጊዜ የሚሰሩት ስራዎች አጠቃላይ የገንዘብ ሚኒስቴርን የ financial እንቅስቃሴ ስራዎች በሙሉ የምናከናውንበት ስራ ይሄ ነው። የመንግስት በጀት ዝግጅት እዚህ ነው የሚሰራው። ልክ አሁንም ገንዘብ ሚኒስቴር ውስጥ የፌዴራል መንግስት በጀት እንደሚሰራው ቀደም ሲል ደግሞ የ14ቱም ክፍለ ሀገራት በጀት እዚህ ነበር የሚዘጋጀው። በጀቱ ከተዘጋጀ በኋላ ለ14ቱም ክፍለ ሀገራት distribute የሚሆነው በ hard copy print ተደርጎ ከዚህ ነበር የሚሰራጨው። የገንዘብ ሚኒስቴር ቅርንጫፎች በ14ቱም ክፍለ ሀገር ተጠሪ ጽሕፈት ቤት ስለነበረው ለእነዚያ ተጠሪ ጽሕፈት ቤቶች ይሰጣል። እነዚያ ተጠሪ ጽሕፈት ቤቶች እዚያ ለሚገኙት የቅርንጫፍ ጽሕፈት ቤቶች የበጀት ስራ ያከናውናሉ ማለት ነው። የደሞዝ ዝግጅት ስራ፣ ሌሎች ሌሎችንም ስራዎች በዚያ መሰረት ነበር የሚከናወኑ። ቀደም ሲል በ type የሚሰራውን ስራ አሁን በደቂቃዎች ውስጥ በኮምፒውተር print አድርጎ አውጥቶ ጠቅላላ በሀገሪቱ ማሰራጨት እንደሚያስችል ሲያዩት በጉጉት ነበር ይጠቀሙበት የነበረውና ያን ጊዜ ደግሞ ወደ ሀገር ውስጥም በ1970ዎቹ የኮምፒውተር ትምህርት ወደ ዩኒቨርሲቲ ውስጥም እየገባ ነበር እና እኔ በ1972 ነው ስለ ኮምፒውተር ማወቅ የቻልኩት አዲስ አበባ ዩኒቨርሲቲ ውስጥ ስማር እና እዚያ ተምሬ መጨረሻም ገንዘብ ሚኒስቴር ስመደብ መጨረሻ ወደዚህ ክፍል መጣሁ። ከዚያ ጀምሮ በዚህ ስራ ክፍል ውስጥ እየቀጠልኩ ነው የመጣሁት ማለት ነው። እኛ ደስ ይለን ነበር፣ በጉጉት ነው የምንሰራው እና እንዳውም ስራ ክፍሉ ራሱ IBM ኦች ነው የሚባል የነበረው ከሌላው የስራ ክፍል ለየት ያለ ስለሆነ እና ትንሽ እንትን ይደረግ ነበር። ይሄ ክፍል መስራት ማለት ሁልጊዜ ተማሪ ነህ፣ ካላነበብክ ልትሰራ አትችልም። በየጊዜው አዲስ አዲስ ነገር አዲስ አዲስ ነገር ስለሚመጣ በየጊዜው እያነበብክ ራስን ካላሳደግህ ልትሰራ አትችልም። እና እርግጥ እድለኞች ነን። የተወሰኑ ሰዎች ናቸው ይህን እድል ያገኙት፣ የተወሰኑ ቦታዎች ናቸው ኮምፒውተር ያሉት እና ያ ጥሩ አጋጣሚ ነበር ለእኔ። እስካሁን ድረስ በቴክኖሎጂ ውስጥ ገፍቼ እንዲሄድ ጠቅሞኛል ብዬ አምናለሁ። ብዙ ጊዜ በጀት መስሪያ ቤቶች payroll print የሚደረግላቸው እዚህ ስለሆነ ሆነ ተብሎ እንደምናቆየው ተደርጎ ይታሰብ ነበር እና በ30 በ29 ደሞዝ ካልደረሰ እነሱ አውቀው አበላሽተውት ነው የሚባል ብዙ ጊዜ እንትን እንሰማለን፣ ሀሜት እንሰማለን። ግን አንዳንድ ጊዜ ይሄ ኮምፒውተር ሙሉ ቀን ሲሰራ ከዋለ ሙቀት እንትን ካለው automatically ራሱ ያጠፋል። በዚያ ጊዜ እንደገና አቀዝቅዘን ማስነሳት አለብን። እነዚህ ሁለት ግራና ቀኝ ያሉት አየር ማቀዝቀዣዎች ያንን heat generate ያደርጋል። ትልቅነቱ አንዱ processor ኡ በሚሰራበት ሰዓት ሙቀት በጣም generate ያደርጋል እና ፊት ይገርፋል። እንፋሎቱ ራሱ ወደ ክፍሉ ለመግባት የሆነ እንፋሎት አለው ሙቀቱ ልክ እንደ ሞተር ነው እንትኑ የሚሽከረከረው እና ያንን እነዚህ ሁለት control የሚያደርጉት እነዚህ አየር ማቀዝቀዣዎች air conditioners ይባላሉ። እነሱ ናቸው እንትን የሚያደርጉት። ያው daily activity ነው ስራችን። አንዳንድ ጊዜ ማታ ሁሉ እስከ 4 ሰዓት አምሽተን የምንሰራበት ጊዜ ነበረ። ለመጨረስ payroll ኡን print አድርገን ለሁሉም መስሪያ ቤቶች በተለይ አዲስ አበባ ውስጥ ላሉት payroll እዚህ ነበር የሚሰራው። ለፌዴራል መስሪያ ቤቶች እዚህ ተሰርቶ ነው የሚሰራጭ ነበር። ይሄ እንግዲህ በወቅቱ የነበረው latest የኮምፒውተር system ይሄ ነበረ እና በዚህኛው system ለተወሰነ ጊዜ እየተጠቀምን ከሄድን በኋላ ይሄም እየቆየ ከአንድ 10 ዓመት በኋላ normally የኮምፒውተር system 5 ዓመት ነው life cycle ኡ የሚባለው እና IBM ኡ ወደ 8 ዓመት ያክል አገለገለ። ያው ይዘኸው የግዱን እየተጠቀምክበት በሁለተኛው ይሄ ደግሞ ከ1968 እስከ 1979 ድረስ ያው almost 10 ዓመት በላይ አገለገለ እና ከዚያ በኋላ spare part ም ከገበያ ምክንያቱም ቴክኖሎጂውን የሚፈበረኩት አገሮች ቶሎ ቶሎ እንትናቸውን ስለሚቀይሩ መጨረሻ ላይ spare parts እስከ ማጣት ሄደን ነው የቆመው ስራ ማለት ነው። እና ከዚያ ወደ ተሻለ ወደ PC server system ወደሚባለው ጋር shift አደረገ።
ገንዘብ ሚኒስቴር ይህንን ታሪካዊ ቅርስ ጠብቆ አቆይቷል ማለት ነው እና ለልጆች የመጀመሪያው ኮምፒውተር ትልቅ ነበር ሲባል ይሄ ጥሩ ማሳያ ይሆናል ማለት ነው። አሁን በላፕቶፕ ደረጃ በሞባይልም ደረጃ ያነሰው ኮምፒውተር ሲጀመር ግን ይህን ያህል ግዙፍ እንደነበረ ማሳያ ይሆናል ማለት ነው።
እዚህ ክፍል ላሉት ማሽኖች በሙሉ power source የሚመጣው በዚህ በኩል ነው እና እዚህ ጋር ለአየር ማቀዝቀዣውም ውጪ fan ኦች አሉ። ለዚህ አየሩን እያቀዘቀዙ ወደዚህ የሚያሳልፉ፣ ለዚህ power source ደግሞ ሩቅ ቦታ ጀነሬተር አለ። ከዚያ ጀነሬተር ተስቦ መጥቶ በዚህ በኩል አልፎ እዚህ ጋር የኤልፓ መስመር መሆኑንና የጀነሬተር መስመር መሆኑን እነዚህ ሁለቱ interchangeably ያሳዩናል። በአንደኛው ሲያልፍ መብራት ከጠፋ በጀነሬተር በኩል እንደሚመጣ እናያለን። ወይም መብራት ካለ ደግሞ ቀጥታ በዚህኛው በኩል ሲያልፍ እናየዋለን እና ይሄ አንዱ ሁለቱን interchangeably ለዚህ ክፍል power source ሆኖ የሚሰጥ የነበረ ነው ማለት ነው። እነዚህ processor ኦቹ ናቸው አስፈላጊዎቹን ስራ የሚያከናውኑት። መረጃ ከ data entry ሌላ ክፍል ከዚህ የሚቀጥለው ክፍል ውስጥ ነበረ። እዚያ ጋር ያሉት ሰራተኞች መረጃውን ካስተላለፉ በኋላ ወደ generate ለማድረግና ሪፖርት ለማውጣት ወይም በ tape copy አድርጎ ለማስቀመጥ ስንል process የሚያደርጉት መረጃውን እነዚህ processor ኦች ናቸው። Interchangeably ነው የሚሰሩት። ይሄ ዋናው ነው። እነዚህ ሁለቱ ደግሞ additional processor ኦች ናቸው። በአሁኑ ዘመን ቋንቋ CPU ወይም central processing unit ተብሎ በ mainframe ኦች ኮምፒውተሮች ውስጥ የሚያከናውነው ይሄኛው ኮምፒውተር ነው ማለት ነው። ይሄኛው part ነው። ይሄ ማለት RAM ወይም random access memory የምንለው በአሁኑ ሰዓት በሞባይሎች ውስጥ እንደሚታየው memory ይሄ 512 ኪሎ ባይት ትልቁ 512 ኪሎ ባይት ትልቁ memory ነበር ያን ጊዜ እና በዚያ ሰዓት በዚህ ነው አብዛኛውን ስራ የሚከናወነውና ይሄ አንዱ አገልግሎት የሚሰጠው ይሄ ነው። ይሄ ክፍል በጣም ስለሚሞቅና ይሄ processor ኡ ከፍተኛ ሙቀት generate ስለሚያደርግ ሁሉም ትልልቅ እቃዎች በመሆናቸው አየር ማቀዝቀዣ መጠቀሙ ግድ ስለነበር ይሄ በአሁኑ ሰዓትም አለ። ማንኛውም ኮምፒውተር ክፍል ውስጥ air conditioner ወይም AC የሚባለውን ለዚህ ክፍል አገልግሎት የሚሰጥ ነው እና በጣም በወቅቱ ዘመናዊ ተብሎ ከሚጠበቁት አንዱ የአየር ማቀዝቀዣ system ኣችን ይሄ ነው። የዚህን ያክል ጓደኛ አለው። ሁለቱ በየተወሰነ ደቂቃ ለየ2 ሰዓት ያክል እየሰሩ እነሱም ተራ በተራ ነው። አለበለዚያ እነዚህም ሊቃጠሉ ይችላሉ፣ ሙቀት ራሳቸውም generate ስለሚያደርጉ ማለት ነው። እና ይሄ የአየር ማቀዝቀዣ system ኡ ነው። እነዚህ raised floor የተሰራው room ኡ underground ቅዝቃዜው ከገባ በኋላ room ኡን ለሚያቀዝቀዝ፣ አካባቢውን በሙሉ ለማቀዝቀዝ ንፋሱ በዚህ በኩል እየወጣ አካባቢውን room ኡን ያቀዘቅዘዋል። በውስጥ በኩል ደግሞ ማሽኖቹ ራሳቸው ክፍት ሆኖላቸው ቅዝቃዜውን ያገኛሉ ማለት ነው። ማሽኖቹም ሙቀት እንዳይጨምሩ በስር በኩል ለነሱ ይሰጣል። Room ኡን ለማቀዝቀዝ ደግሞ በዚህ በኩል ንፋሱ ቅዝቃዜው ይወጣል ማለት ነው። እና አጠቃላይ ቅዝቃዜውን ለመፍጠር እንዲያገለግሉ ተደርጎ የተለያየ ቦታ አለፍ አለፍ ብሎ እነዚህ ያሉ ማለት ነው። አሁን እዚህ ጋር የምናየው ከ processor ኦቹም ጀምሮ፣ ከ memory ዎቹም ጀምሮ፣ ከአየር ማቀዝቀዣውም ጀምሮ የምናያቸው pair የሆኑ ነገሮች ናቸው። ሁለት ሁለት ነገር ለምን አንዱ stuck ቢያደርግ ስራው መቆም ስለሌለበት እንደ አማራጭ ሁልጊዜ ሁለት አማራጮችን ይዘን አንዱ ሲጎዳ አንዱ ሲሞቅ በአንደኛው interchange እያደረግን እንጠቀም ስለነበር እነዚህ ሁለት ፕሪንተሮች ተራ በተራ ካስፈለገም በአንድ ጊዜ ሁለቱንም መጠቀም እንችላለን። እና bulk ወይም በጣም ብዙ printing ስለነበር የምንሰራው፣ ያው ቅድም እንደነገርኳችሁ የሀገሪቱ በጀት የሚታተመው እዚህ ነው። የሀገሪቱ ሂሳብ ተጠቃሎ የሚዘጋው እዚህ ነው። የ14ቱም ክፍለ ሀገር መረጃዎች ይመጣሉ። እዚህ ስለነበር process ተደርገው print የሚደረገው አመታዊ የሂሳብ አዘጋግ መዝገቡ መጽሐፉ የሚታተመው እዚህ print ከተደረገ በኋላ draft copy ው ለብርሃንና ሰላም ተልኮ የሀገሪቱ የሂሳብ መጽሐፍ ብርሃንና ሰላም ነበር የሚታተመው እና source document ኡ ከዚህ ይመነጫል ማለት ነው። እና በእነዚህ printer ኦች print ተደርጎ ነው ወደዚያ የሚሄድ የነበር።
ይሄ ብቸኛው ከሆነ የገንዘብ ሚኒስቴር ብቻ ሳይሆን የሀገርም ቅርስ ነው የሚሆነው ማለት ነው። እና ሌሎቹ ጋር ያሉትን ማጣራት ያስፈልጋል። ወይም ደግሞ በመንግስት መስሪያ ቤት ከመንግስት መስሪያ ቤት ውጭ ያሉ ድርጅቶችም ተጠቅመው ሊሆን ይችላል። እሱም መጣራት አለበት። እና ያ ከተጣራ በኋላ ይሄ ብቻ ካለ ቅርስ ስለሚሆን ከሚመለከታቸው አካላት ጋራ በመነጋገር የሚታይበትን exhibit የሚደረግበትን መንገድ ማመቻቸት አስፈላጊ ይሆናል። የሚመለከታቸው አካልም በተለይ ከ information technology ጋር የሚሰሩ አካላትም ለዚህ ነገር ትኩረት ቢሰጡት ጥሩ ነው። ከባህልም ከቅርስም አንጻር ሊታይ ይችላል እና ትኩረት ሊሰጠው የሚገባ ንብረት ነው የሚል ሀሳብ ነው ያለው።
ይሄ አሁን የደረስንባቸው ማሽኖች አብዛኛዎቹን የመስሪያ ቤቱን ስራዎች automate የሚያደርጉ system ኦችን host የተደረገበት ማሽኖች ናቸው በብዛት ያሉ። በጣም በርካታ ማሽኖች አሉ። እንግዲህ ከዋና ዋና system ኦች ከምንላቸው ውስጥ የመጀመሪያው ትልቁ የተቀናጀ የፋይናንስ መረጃ ስርዓት ወይም Integrated Financial Management Information System ይባላል በእንግሊዝኛ። ይሄ ትልቅ application ነው። ዓለም አቀፍ experience ያካተተ ወደ እኛ መስሪያ ቤት ወይም ወደ እኛ ሀገር የአሰራር ስርዓት customize የተደረገ system ነው ያለን። በጣም ትልቅ ነው። ወደ 190 አካባቢ የፌዴራል መስሪያ ቤቶች በአሁኑ ሰዓት እየተጠቀሙበት ነው ያሉት። ኦንላይን በወረዳኔት በሚባል የኔትወርክ መሰረተ ልማት በዛ በኩል እኛ data center ውስጥ ያለውን system access እያደረጉ እየተጠቀሙበት ነው ያሉት። ከዛ ውጪ ሌሎች system ኦችም አሉ እንደዚሁ በርካታ ናቸው system ኦቹ። Maybe ዋና ብዬም ከምወስዳቸው ውስጥ አንዱ የሀገሪቷ ብድር ስርዓት የሚተዳደር፣ በተጨማሪም ደግሞ የሀገሪቷ የእርዳታ ገንዘቦች እና ፕሮጀክቶችም እንደዚሁ የሚተዳደርበት ወይ administer የሚደረግበት የ aid management platform የሚባል አለ፣ AMP የምንለው አለ። እሱም እዚሁ host ተደርጎ ነው ያለው። እዚሁ data center ውስጥ እነዚህ server ኦች ላይ host ተደርጎ ያለው። ቅድም እንዳልኩት በጣም ትንሽ ከነበረው የተወሰኑ ሁለት activity ዎችን ብቻ automate ያደርግ ከነበረው ከ1960ዎቹ ጊዜ ዛሬ ላይ አሁን የገለጽኩላችሁን system ኦች automate የሚያደርግ ትልቅ ሊባል የሚችል data center እና ውስጡ host የተደረጉ system ኦችን አለን ማለት ነው። እያንዳንዱ ማሽን ወይም እያንዳንዱ system የሚጠቀመው የ memory የ hardware፣ የ storage፣ የ processor size ከዛ ጋር በፍጹም አይገናኝ። በጣም ትልቅ ነው። ቅድም እንዳልካችሁ ለምሳሌ IFMIS ወደ 190 መስሪያ ቤት እየተጠቀመ ነው፣ ኦንላይን እያለ ነው። ከእያንዳንዱ መስሪያ ቤት እንደው 10 እንኳን ብትወስድ፣ 10 ሰው ይጠቀምበታል ብትል ወደ 1900 ሰው at a time system ኡን access እያደረገ እየተጠቀመ ነው። ያንን ማስተናገድ የሚችል የ hardware የ software combination ያለው እና በጣም ትልቅ ነው። የ1960ዎቹ ያው ቅድም እንዳላችሁት በወቅቱ ዘመናዊ የነበረ ማለት ነው። አሁን ደግሞ like ለምሳሌ የ IFMIS ያልነው system host የሚደረግበት server super cluster የሚባል server አለ። የ Oracle super cluster የሚባል ትልቅ server M7 የሚባል፣ I think maybe አሁን M8 ደርሰው ይሆናል እንጂ it's very latest server ነው እየተጠቀምን ያለ ነው።